Marsaa isa ga'uun bara gadaa meelba hamaan teessootti ol hin ba'u.
Lammiin koo duruu gadaa bula marsaa isa.
የእሬቻ በዓል ከገዳ ስርዓት ጋር ጥብቅ ቁርኝነት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን የታሪክ ምሁራን ይናገራሉ። ሰላም ውድና የተከበራችሁ የህይወት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ ፈጣሪ ይመስገን። ለቻናሌ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ጥቂት እንላለን ስለ እሬቻ። እሬቻ ማለት ምን ማለት ነው የሚለውን በጥቂቱ እናያለን ማለት ነው። እስኪ በ like ጀምሩ። አዎ እንደዛ like አድርጎ አመሰግናለሁ። እንግዲህ እሬቻ ማለት ምን ማለት ነው? እሬቻ ማለት እንግዲህ እሬቻ የምስጋና በዓል ነው። በኦሮሞ ሕዝብ ምድር እና ሰማይን ለፈጠረው ፈጣሪው ዋቃ ምስጋናውን ለማድረስ የእሬቻ በዓልን ያከብራል ማለት ነው። የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ላሸጋገረው አምላክ ምስጋና የሚያቀርብበት በዓል ነው። የኦሮሞ ታሪክ ምሁር እንደሚገልጹት እሬቻ ማለት ዋቃ ወይም ደግሞ ፈጣሪ የፈጠረውን ማመስገን ማለት ነው ይላሉ። ማህበራዊ ደረጃ እና እድሜ ልዩነት ሳይፈጠር የኦሮሞ ሕዝብ የእሬቻ በዓልን ለዘመናት በጋራ ሲያከብርም ቆይቷል። እሬቻ የዘመን መለወጫ በዓልም ነው። የኦሮሞ ሕዝብ ክረምቱ በማለፉ በእሬቻ ቀን ምስጋናውን ለፈጣሪ ያቀርባል። በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ መስከረም ላይ ይገናኛል። ሕዝቡም ክረምቱን በፈጣሪ ፍቃድ የሞላው ውሃ ጎሎ ከዘመድ አዝማድ አገናኘን ብሎ ምስጋና ያቀርባል። ከጨለማ ወደ ብርሃን ላሸጋገረው አምላክ ምስጋና ያቀርባል ማለት ነው። እንግዲህ እሬቻ ማለት በጥቂቱ ይሄ ነው ማለት ነው። በሌላ በኩል ደግሞ እንግዲህ የአንትሮፖሎጂ ባለሙያዎች እንደሚገልጹት ክረምት ሌሊት ነው፣ ሌሊት ደግሞ ጨለማ ነው። ጨለማ ለአውሬ እንጂ ለሰው ልጅ አይሆንም። ጨለማው ሲነጋ ደግሞ ብርሃን ነው። ብርሃን ሲሆን ሀሳብ የለም ደስታ እንጂ። መስከረም መረባ ማለት ይህ ነው በማለት የኦሮሞ ሕዝብ ከክረምት መገባደድ በኋላ የእሬቻ በዓልን የሚያከብርበትን ምክንያት ያስረዳሉ ማለት ነው።